ሙስሊም ካበለ ምንድነው የሚባል? ቀኑ ዘነበለ። ሙስሊም ከዋሸ ቀኑ ተበላሸ ይባል ነበር። ማታ ከሌሎች ጋር ይቀድሳል። ሰፈር ሊወጣ ሲል ሸሆቹ ጥግ ነው ብር አደራ ጥሎ የሚሄድ፣ ከቄሶቹ እንኳን አያስቀምጥም። የዚህን ያህል ለሙስሊም ዑለማዎች እምነት ነበራቸው። አሁን በቅርቡ ማህበረ ቅዱሳን፣ ይህ ማህበር ያወጣቸው የመሀይም ክሶች አሉ። እነዚህም በዚህ መድረክ ላይ እንዳልነበሩ ማድረግ እፈልጋለሁ። ክሱ ምን ይላል? የእስልምናን በስነ ምግባር መስፋፋት ተችቶ ነው ጽሁፉን መጽሐፎችን ያወጣቸው። ክሱ ምንድነው የሚለው? እስልምና በሰይፍ ነው የተስፋፋው ይላል። ይህ ስሜት ከአብዛኛው ሙስሊም ውስጥም አገኘሁት። ተግባባን። ከሚሰማቸው ጦርነት አለ፣ የሚያየውን ፊልም ያ ነው። የጂሃድ ጦርነት፣ የጂሃድ ፊልም ነው የሚል። ገና አሪሳላን ፊልም ስጠይቀው የጂሃድ ፊልም አይተሃል ይልሃል። ይህ feeling እኛ ውስጥ አለ። እስኪ በእውቀት መነጽር እንመልከተው። እውን እስልምና በሰይፍ ነው ወይ የተስፋፋው? ነቢያችን ሰለላሁ ዐለይሂ ወሰለም ተልከው ወደ አኸራ እስከሄዱበት ድረስ ምን ያህል ሰው ሞቷል? ቁጥራዊ ሰነድ ዛሬ አስቀምጥላችኋለሁ። የነቢያችን ሰለላሁ ዐለይሂ ወሰለም የዳዕዋ ቆይታ ጠቅላላ 23 ዓመት ነው። መካ ውስጥ የመካ ዘመን የሚባለው 13 ዓመት፣ መዲና ውስጥ ስንት? 10 ዓመት። መካ ውስጥ ሰይፍን መዘዋል ወይ? እስኪ እንመልከተው። መካ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም 13 ዓመት ሲቆዩ ይዘውት የተነሱት ሐሳብ እንጂ ሰይፍ አልነበር። ቁሉ ላኢላሃ ኢላላህ ቱፍሊሑ፣ ላኢላሃ ኢላላህ በሉ ነበር። ያኔ በሳቸውና በተከታይ ላይ ነበር ሰይፍ የተመዘዘው አይደለም። እነ ቢላል አልተደበደቡም? ስንቱ ሰሓባ ተንገላቷል። የሞራል የአካል አደጋ ስንት ደርሶበታል። የነቢዩ ያኔ ጥሪ ምንድን ነው የነበር መካ ውስጥ? ለኩም ዲኑኩም ወልየ ዲን፣ የእምነት ነጻነት ይከበር፣ የሐሳብ ነጻነት ይከበር። ለእናንተ እምነታችሁ አለ፣ ለእኔም አለኝ። የእኔን አታመልኩም፣ የእናንተን አላመልክም። በዚህም time መስለም ነበር የሚያስገድለው። ስለዚህ የመካውን ታሪክ እንዲያርገን እንዝጋው፣ የተናገሩት ነገር ስህተት መሆኑን ለመጠቆም። ነዓም ዋ ኢስላማ፣ ይህ ጥሪ ቀደምት የሙስሊም አባቶች፣ የእስልምና ጠበቆች እስልምና ላይ ጥቃት ደርሷል ብለው ሲያስቡ የተነሱልን ጥሪ ነው። እስልምና ላይ ጥቃት እየደረሰ ነው፣ ሁላችን ተረባርበን ይህን እሳት እናጥፋው ሲሉ ዋ ኢስላማ ይላሉ። ከተወሰነ ዓመታት በፊት ኮሎራዶ ላይ አሜሪካ ተንሲሩል ሙስሊሚን፣ ሙስሊሞችን እምነታቸውን ለማስለቀቅ ትልቅ ፕሮጀክት ተቀረጸ። ሙስሊሞችን ከእምነታቸው ለማውጣት በቢሊየን የሚቆጠር ንብረቶችን መሰብሰብ ቻሉ። ሙስሊሞችን አሕመድን ወደ ጆን ለመለወጥ። ያን ዜና ስሰማ እኛ ድረስ እግሩን ይሰዳል የሚል ተስፋ አልነበረኝም። ዛሬ እኛው እዚሁ ሀገራችን ላይ በሚሽነሪ ስም ሙስሊሙን ከእምነቱ ለማስለቀቅ ሲጥሩ ሳይ አረ የሙስሊሞች ያለ ዋ ኢስላማ እንበል ነው የዛሬ ፕሮግራም ኢንሻአላህ። አላህ ትምህርቱን የምንጠቀምበት ያድርገን። አስአሉላህ አን የጅዐለሁ ኻሊሰን ሊወጅሂል ከሪም። አላህ ስብሓነሁ ወተዓላ ፍቃዱ ከሆነ አምስት ነጥቦች እንዳሳለን። የመጀመሪያው ነጥብ ማ አሚልና ሊልኢስላሚ ከማ የንበጊ፣ ለእስልምና የሚገባውን ያህል አልሰራንም ስል በትችት ጀምረዋለሁ፣ እኔንም እናንተንም። ሁለተኛው ለእስልምና መስራት ፈድሉ ዳዕወቲ ፊ ሰቢልላህ፣ በአላህ መንገድ መንቀሳቀስ ያለውን ፈድል ደረጃ እጠቁማለሁ። ሶስተኛ መልማኔ ለኢስላም እንዳንሰራ ያገዱን ነጥቦች ምንድን ናቸው? እነሱን እናያለን ኢንሻአላህ። አራተኛ መንሃጁ ዳዕዋ፣ እንስራ ሲባል ደግሞ ከምናመርተው ምናጠፋው እንዳይበልጥ ዳዕዋ መንሃጅ አለው።
ያደራረግ የራሱ የሆነ መንገድ አለው። ይሄን ጥቆማ አደርጋለሁ። መንገዱን ካላወቅነው ወለሩበማ ተብኒ ቀስረን ወቱደሚሩ ሚስረን ይላል። ምናልባት አንድ ህንፃ ገንብተህ አንድ አገር ልታፈርስ ትችላለህ። ወለሩበማ ተብኒ ቀስረን ወቱደሚሩ ሚስረን፣ አገር ልታፈርስ ትችላለህ። መንሃጁ ምንድን ነው? ለምን ነው አሁን እስከ ዛሬ የነበሩ ዳዕዋዎች ራሳቸውን እየበሉ ያሉት? ለምንድን ነው? ውጤት ያላየ ነው ለምንድን ነው? የሚገባውን ያህል መንሃጁ ዳዕዋ፣ እሱንም ጥቆማ አደርጋለሁ። አምስተኛ ኢላ ተንፊሩ፣ በአላህ መንገድ ላይ ይህን ሰዓት እያየን አንረባረብም ካልነ አላህ ያስቀመጠብን ዛቻ አለ። እሱን ጥቆማ አደርጋለሁ። አላህ አስአሉ ልእኽላሰ ወሰዋበ ወሰዳድ፣ አላህ ይወፍቀን። የመጀመሪያው ትችት ለኢስላም አልሰራንም ነው። የሚገባውን ያህል የተለያዩ የተበታተኑ እንቅስቃሴዎች ሊኖሩ ይችላሉ። አልሰራንም። ትችቴን ከማቅረቤ በፊት ግን በዚህ ሙሐደራ ላይ two rules፣ ሁለት ህጎች አሉ። ተከትለናቸው ምንሄድ። ህጉን ለመከተል ዝግጁ ነን? Rule number 1፣ የመጀመሪያው ህግ የነቢያችን ሰለላሁ ዐለይሂ ወሰለም ስም ስናነሳ ሰለዋት እናወርዳለን ኢንሻአላህ ሰለላሁ ዐለይሂ ወሰለም። Rule number 2፣ ሁለተኛው ህግ don't forget rule number 1፣ የመጀመሪያውን ህግ አትርሳ ነው ሁለተኛው ህግ። ሁለቱም ወደ አንድ ቦታ ይቀስራሉ። አወለን ለኢስላም በእኔ ቋንቋ የሚገባውን ያህል አልሰራንም ወንድሞቼ፣ ከሶስት angle ኦች አንጻር። መጀመሪያ ከኢስላም ትልቅነት አንጻር፣ ከ عظمة هذا الدين፣ ከዚህ ዲን አንጻር። የሁዳዎች ወደ ሰይድና ዑመር መጡና አንተ ዑመር አሉት፣ እናንተ ቁርአን ውስጥ መጽሐፍ ውስጥ አንዲት አንቀጽ አለች። እቺ لو كانت بيننا معشر اليهود፣ ከኛ ከየሁዳዎች ውስጥ ብትኖር ይቺ አንቀጽ لاتخذناها عيدا፣ እንደ ዒድ አድርገን እንዛት ነበረ። ما هي አለ ሰይድና ዑመር፣ ማናት ይቺ አንቀጽ? የሁዳው ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አንቀጿ ይቺ ናት። ዛሬ ዲናችሁን ሞላሁላችሁ፣ በሱም ላይ ጸጋዬን አሟላው። ከእምነታት በአጠቃላይ ለእናንተ እስልምናን ወድጄ መረጥኩላችሁ። ተውሲቁ ረባኒ፣ የአላህ ቃል ኪዳን። ይቺ አንቀጽ እኛ ውስጥ ብትኖር ኑሮ እንደ ዒድ እናከብራት ነበር ሰይድና ዑመር አሏቸው። ሰይድና ዑመር ምን አሉ? እኛ ድሮም እናቃታለን አሉ። ያ የድሮው ትውልድ የዚህን ዲን ትልቅነት ይረዳ ነበር። ከኢስላም ትልቅነት አንጻር ለኢስላም አልሰራንም። ሁለተኛ كما قدمه أسلافنا لهذا الدين፣ ቀደምት ሙስሊሞች ዲነል ኢስላምን ለመርዳት ከለፉት አንጻር ስንመዘን ምንም ማለት አይደለም፣ አልሰራንም። ትንሽ ጦር ሁነው on thousands ያሸንፉ ነበር። አድሉ አስናን፣ ለዚህ ርዕስ የመረጥኩት የዚህን ትልቅ ወጣት የጦር መሪ ንግግር ነው። አድሉ አስናን ትልቅ ጀግና ወጣት ነበር። በኢማን አላህን ልቡ የሞላለት ይህ ወጣት 15,000 ጦር ይዞ ሲመለስ ከሆነ ጦርነት ደክመዋል፣ ቆስለዋል። ወደ አገራቸው ሊገቡ ሲል ሌላ የጦር ኃይል 300,000 ጦር ይዘው አገሯን ሊቆጣጠሩ እንደሆነ ይሰማል። ማን? አድሉ አስናን። ይህ ወጣት ሲሰማ ደነገጠ። ብቻውን ቁጭ ብሎ አሰበ። ሁለት አማራጭ ብቻ ነው ፊት ለፊቱ ያለው። አንድ አገሪቱን ለቆ እንዲበክሏት መፍቀድ፣ إن الملوك إذا دخلوا قرية أفسدوها፣ ዲነል ኢስላምን እንዳልነበረ እንዲያደርጉት መፍቀድ። ሁለተኛው አማራጭ ሸሂድ ሁኖ ማለቅ። ሁለት ነው ያላቸው። 15,000 ጦር ነው የያዙት። ደክመዋል፣ ከጦርነት ነው የሚመለሱት። 300,000 ጦር እየመጣባቸው ከዛም ይላሉ ሙአሪኾቹ ገባና የሆነ class ውስጥ ከውስጥ ከፈኑን ለበሰ። ከፈኑን ለበሰና ወደ ሙስሊም ሰራዊቱ ወጣ ይላሉ ሙአሪኾቹ። ወጣና ምን አለ? وا إسلاما إن الإسلام اليوم في خطر፣ ዛሬ እስልምና አደጋ ውስጥ ወድቋል። وأخشى أن يقضى على لا إله إلا الله፣ ላኢላሃ ኢለላህን መሬት ገጽ እንዳያጠፉ ትፈራለሁ፣ እኔን የሚመስል ይከተለኝ አላቸው። ያ ጀግና ሰራዊት እነሱም ገቡና 15,000 ሰራዊት ከፈን ለበሱና 15,000 ሰራዊት ተሰለፈ። ዱንያ 15,000 ከፈን የለበሰ ሰራዊት አይታታቅም ይላሉ ሙአሪኾቹ። ወጡና ላኢላሃ ኢላላህ አላሁ አክበር ላኢላሃ ኢላላህ ሁለቱ ሰራዊት ተላተመ። አላህ ናሲሩ ዲኒ፣ ዲኑን ረዳት የሆነው አላህ ስብሓነ ወተዓላ 300 ሽንቶር 15,000 እንዲያሸንፍ አደረገ። መሃል ጦርነት ላይ ያሉ የሙስሊሙ ባንዲራ ያዥ አላሁ አክበር ቁቲለ ሩማኖስ፣ የጦሩ መሪ እነሱ ሩማኖስ ነው፣ ተገሏል ብሎ አወጀ። ሙስሊሙ እንደገና አላሁ አክበር ነሰረ ዲነህ ወአዐዘ ጁንደህ ወነሰረ ዐብደህ፣ በደስታ ሙስሊሙ ይሄን ጦር አሸነፈ። 15,000 የቆሰለ ጦር ከስንት ሰው ጋር? ከ300,000 ጋር ድል አገኘ። إن تنصروا الله ينصركم። ዲኑን ንርዳ ብለህ ኢኽላስ ኑሮ ከተነሳ አላህ ይከፍተዋል። ቀደምት ሰለፎች ኢስላምን ለመርዳት ከለፉት አንጻር ሲታይ ምንም አልሰራንም። ሁለተኛ ሙዕተሲማ፣ ከዚሁ ቃል ጋር ስለሚያያዝ እሱን ላስከትለው። ሙዕተሲም ኢማሙ አሕመድን ኸልቀል ቁርአን ላይ በጣም አዛ ያደረጋቸው ንጉስ ነበር። ቁርአን የአላህ ቃል ነው እንዳትል እገልሃለሁ፣ የአላህ ቃል ነው ካልክ ቁርአን ስተት ከተገኘበት አላህ ዘንድ ስተት አለ እያልክ ነው የሚል ፍልስፍና ይዘውለት መጡ። እንዳትል አንገላቷቸው ነበር። ግን ዲኑን የሚወድ ሰው ነበር። አንዲት ሴት አሞሪያ የምትባል አገር ውስጥ ሩቅ አገር ሂጃቧን የሁዳዎች ገፈፏት። ሲገፏት ሙዕተሲም የሙስሊሞች ንጉስ ባለበት እንዴት እደፈራለሁ አለችና ዋ ሙዕተሲማ፣ ወይ ሙዕተሲም አንተ እያለህ ተደፈርኩ አለች። ይህ ቃል ለሙዕተሲም ደረሰው፣ ለሙስሊሞች ንጉስ። ወላሂ ለአንሱረነኪ እረዳሻለሁ። አሰሯት አሞሪያ ውስጥ የሁዶች። ደብዳቤ ሙዕተሲም ለአሞሪያው ንጉስ ላከ። ደብዳቤው ግን ምን ሚል ይመስላችኋል? እባክህ ልቀቅልን ነው እንዳሁኑ የብነል ከልብ፣ አንተ የውሻ ልጅ፣ ፈአጥሊቅ ሰራሐሃ፣ ፈተህ ትለቃት እንደውን ልቀቃት፣ ወኢላ አሊያ ግና ገዘውቱክ እዘምትብሃለሁ፣ ቢጀይሽን አወሉሁ ዕንደከ ወአኺሩሁ ዕንዲ፣ መነሻው አንተ ዘንድ የሆነ መድረሻው እኔ ዘንድ የሚያቆም ሰራዊት ልክብሃለሁ፣ ልቀቃት። ሊለቃት ፍቃደኛ አልሆነም። 15,000 ጦር ነው ያዘመተው። ልጅቱን አስለቅቆ አገሪቱን ተቆጣጥሮ ያችን አገር የሙስሊም አገር አረጋት። ኢማሙ አሕመድ ይህን ሲሰሙ ምን አሉ? ሁወ ማዕፉውን ዕንዲ፣ እንግዳ አፉ ብየዋለሁ አሉ። መቷቸው ይል በቃ ለኢስላም ሰራ። ቀደምቶች ለኢስላም ከሰሩት አንጻር የኛ እዚህ የሚገባ አይደለም። ከሶስተኛ ነጥብ አንጻር ከማ ያዕመሉሁ ልአኸሩነ ሊዲንህም አልባጢል፣ ለውዳቂ እምነታቸው ሌላው የእምነት ክፍል እየሰራ ካለው አንጻር ስንታይ እኛ ስራ ውስጥ አይደለንም። በጣም ይገርማል እኮ የያዙት ዲን ለዓቅል የሚከብድ አንድም ሶስትም የሚባል ሂሳብ የማይቆጥረው እምነት ውስጡ ነው። በስር ለማድረግ ሲጥሉ እናያለን። እብኑ ሐዝም ታላቁ ኢማም ምን ይላል? ወላሂ ይላሉ አላህ ቁርአን ላይ ባይነግረን ኑሮ አሉ፣ ደግሞ በአካል አግኝተን ባንወያያቸው ኑሮ ከነሱ ጋር እንዲህ ሚላለ ብለን ዱንያ ላይ አናስብም ነበር አሉ። ለአቅል የራቀ ነው።
አንድም ሶስትም ነው፣ ሶስትም አንድ ነው። ግን አላህ ነገረን፣ ደግሞ ፊት ለፊት ተከራከርናቸዋል። ይህን አመለካከት ተይዞ እንዴት ሙስሊም ይሰለባል? ኢማም እብኑል ቀይም ተገርመው ኢጋሰቱል ለህፋን የሚባል ኪታባቸው ላይ ጥያቄ አለኝ ይላሉ ለእነዚህ እምነት ተከታዮች። በግጥም ነው ያስቀመጥኩት፣ ላንብብላችሁ። فيا عباد المسيح لنا سؤال አሉ እብኑል ቀይም፣ نريد جوابه ممن وعاه إذا أتى الإله بصنع قوم أماتوه فهل هذا إله ويا عجبا لقبر ضم ربا وأعجب منه بطن قد حواه أقام هناك 9 من شهور لدى الظلمات من حيد غزاه وشق الفرج مولودا صغيرا فاتحا للثدي فاه ويأكل ثم يشرب ثم يأتي بلازم ذاك فهل هذا إله تعالى الله አሉ እብኑል ቀይም عن إفك النصارى سيسأل كل عما افتراه። ግጥሙ ይፈሰር። فيا عباد المسيح لنا سؤال፣ እናንተ የኢየሱስ አምላኪዎች ጥያቄ አለን አሉ እብኑል ቀይም፣ የታላቁ ኢማም የእብኑ ተይሚያ አንጋፋ ደረሳ። نريد جوابه ممن وعاه፣ መልስ እንፈልጋለን የተረዳ ካላሉ። إذا مات الإله بصنع قوم፣ አምላክ በሰው ልጆች ከተገደለ أماتوه فهل هذا إله፣ ጌታ ነው ታዲያ ሰው ከገደለው ሰው የሚገለው ጌታ አለ? የሰው ጌታ? ويا عجبا አሉ ደግሞ እብኑል ቀይም። የሚገርመው ደግሞ ይሄ ነው። لقبر ضم ربا፣ ጌታውን ያቀፈ ቀብር ነው የሚያጅበኝ አሉ። ተቀብረዋል አይደል? وأعجب منه بطن قد حواه፣ የሚያጅበው ደግሞ እሱን ያቀፈች ማህፀን ናት አሉ። በማህፀን ውስጥ አምላክ أقام هناك 9 من شهور لدى الظلمات من حيد غزاه፣ 9 ወር ማህፀን ውስጥ ተቀምጦ የሚጠጣው ምንድነው? ሀይድ እኮ ነው። ሴት ልጆች ሀይድ ያሉ ሲያረግዙ ምግብ እየሆነ እኮ ነው ለልጆች። ሲወለዱ ሀይዱ ነው ይወጣል። ሀይድ ሲጠጣ ማህፀን ውስጥ ቁጭ ብሎ ነው የምትሉን አሉ እብኑል ቀይም። وشق الفرج مولودا፣ ከዛም ብልት ገልጦ ወጣ አፉን ከፍቶ للثدي فاه፣ ሊጠጣ እኮ ነው። ምን ወተት ወደ እናቱ አፉን ከፍቶ ወጣ ነውን ምትሉን። ويأكل ከዛም አደገ፣ ይበላል ይጠጣል። ثم يأتي بلازم አሉ። ከበላህ ጠጣ ምን ይከተለዋል? ምን አለ ማይነገረው አለ አይደል? አላህ ቁርአን ላይ ኢየሱስ ጌታ ነው ሲሉ ምን አለ? ካና የእኩላን ጣዓም አለ። እንዴ ምግብ እኮ ይበሉ ነበር። ምን ማለቱ ነው? አላህ Subhanahu Wa Ta'ala ሌላ ይከተላቸዋል፣ እንዴት ጌታ ነው ትላላችሁ? እብኑል ቀይም ንግግራቸውን ሲጨርሱ ምን አሉ? ተዓላ አላህ፣ አላህ ከዚህ የራቀ ነው። አን ዒፍኪ ነሳራ፣ ነሳራዎች ከቀጠፉበት ሰዩስአሉ ኩሉን ዐማ እፍተራሁ፣ ከቀጠፉት ነገር ነገ ይጠየቃል። ይህን እምነት ሰው ይዞ እንዴት ወደ እምነቱ ይጣራል? ጭራሽ አባል እንዴት ያደርጋቸዋል? ለዚህ እሳ እምነት እንዴት ነው የሚኖሩለት?